የሕዝብ ተወካዮች ምክር ቤት የኢትዮጵያ ሰብአዊ መብቶች ኮሚሽን በጋምቤላ ክልልና በኦሮሚያ ክልል ምዕራብ ወለጋ ዞን በአሸባሪነት የተፈረጀው ሸኔ በንጹሐን ዜጎች ላይ የፈጸመውን አሰቃቂ የሰብአዊ መብት ጥሰት አጣርቶ እንዲያቀርብ ትዕዛዝ ሰጥቷል። በኦሮሚያና በአማራ ክልሎች ያለ አግባብ በሕግ ቁጥጥር ስር የዋሉ ሰዎች አሉ በሚል የቀረበውን ቅሬታ መነሻ በማድረግ የሕግ ፍትሕና ዴሞክራሲ ጉዳዮች ቋሚ ኮሚቴ በአስቸኳይ ማጣራት አድርጎ ግኝቱን ለምክር ቤቱ ለማቅረብ እየሰራ እንደሚገኝ የገለጸው ምክር ቤቱ ሰሞኑን በጋምቤላና ኦሮሚያ ክልሎች በሰው ልጆች ላይ የማይገባ ግፍ መፈጸሙንም አንስቷል። በዚህ መሰረት በጥቃቱ የደረሰው ጉዳት መጠንና የሚያስፈልገው የአስቸኳይ ድጋፍ በቋሚ ኮሚቴው በኩል ተጣርቶ እንዲቀርብ እንዲሁም ደግሞ ብሔራዊ የአደጋ ስጋት አመራር ኮሚሽንም የጉዳት መጠኑን መረጃ መነሻ በማድረግ አስፈላጊውን ድጋፍ ለዜጎች በአስቸኳይ እንዲያቀርብ መመሪያ ሰጥቷል። በተጨማሪም ምክር ቤቱ የኢትዮጵያ ሰብአዊ መብቶች ኮሚሽን በተጠቀሱት አካባቢዎች በሽብር ቡድኑ የተፈጸሙ የሰብአዊ መብት ጥሰቶችን አጣርቶ እንዲያቀርብም ትዕዛዝ መስጠቱንና ወቅታዊ ጉዳዮችን የሚያጣሩ ሁለት ከምክር ቤት አባላት የተውጣጡ ቡድኖችም ተቋቁመው ስምሪት መሰጠቱንም ለመስማት ችለናል። የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን ከዓለም የምግብ ፕሮግራም ዋና ዳይሬክተር ዴቪድ ቤስሊ ጋር መወያየታቸው ተነግሯል። በውይይታቸውም አምባሳደር ሬድዋን ባለፈው ሳምንት 137913 ሊትር ነዳጅ የጫኑ ሶስት ተሽከርካሪዎች መቀሌ መድረሳቸውንና ይህም ለሰብአዊ ድጋፍ አቅርቦት እንቅስቃሴ በቂ መሆኑን አመልክተዋል። በተጨማሪም የዓለም ምግብ ፕሮግራም በየወሩ 2 ሚሊዮን ሊትር ነዳጅ ወደ ትግራይ ለማስገባት ዝርዝር ሰነድ አቅርቦ የአሜሪካ የልማት ተራድኦ ድርጅት USAID ነዳጁን ወደ አገር ውስጥ እንዲያስገባ መፍቀዱንና ይህም በክልል ውስጥ ለሚሰራጨው የእርዳታ አቅርቦት መጓጓዣ እንዲውል የተደረገ መሆኑንም ተናግረዋል። የኢትዮጵያ መንግስት ለትግራይ ክልል የነዳጅና የጥሬ ገንዘብ አቅርቦትን ጨምሮ የሰብአዊ ድጋፍ አቅርቦቶች እንዲፋጠኑ ቁርጠኛ መሆኑንም ጠቁመዋል። የዓለም የምግብ ፕሮግራም ዋና ዳይሬክተር ዴቪድ ቤስሊ በበኩላቸው መንግስት ባደረገው ድጋፍ በትግራይ ያለው የሰብአዊ እርዳታ አቅርቦት መሻሻሉን ገልጸው ተቋማቸው በኢትዮጵያ ግጭትና በድርቅ ለተጎዱ ወገኖች የሚደረገውን የሰብአዊ ድጋፍ አጠናክሮ እንደሚቀጥልም አስታውቋል። መረጃውን ከውጭ ጉዳይ ሚኒስቴር የማህበራዊ ትስስር ገጽ ላይ ተመልክተነዋል። 27 የመንግስት የልማት ድርጅቶች በበጀት ዓመቱ መጨረሻ 540 ቢሊዮን ብር ያገኛሉ ተብሎ እንደሚጠበቅ የኢትዮጵያ ኢንቨስትመንት ሆልዲንግ አስታውቋል። ከእነዚሁ ድርጅቶች ኃላፊዎች ጋር ትውውቅ በተደረገበት መድረክ የልማት ድርጅቱ ገቢ ካለፈው ዓመት ጋር ሲነጻጸር የ46% እድገት እንዳለውና ባለፉት 10 ወራት ያከናወኗቸው ስራዎች ሲታዩም በዓመቱ ማጠናቀቂያ 540 ቢሊዮን ብር ያገኛሉ ተብሎ እንደሚጠበቅም ተነግሯል። ተቋሙ በቀጣይ የልማት የድርጅቶቹን አቅምና ተወዳዳሪነት በማሳደግ ረገድ የራሱን ሚና እንደሚወጣም ተጠቁሟል። የኢትዮጵያ ኢንቨስትመንት ሆልዲንግ ዋና ስራ አስፈጻሚ አቶ ማሞ ምህረቱ እንደገለጹትም በተቋማቸው ስር ከሚተዳደሩት የልማት ድርጅቶች መካከል ሂልተን ሆቴል፣ ብርሃንና ሰላም ማተሚያ ድርጅት፣ መድን ድርጅትና የብሔራዊ ሎተሪ አስተዳደር እንደሚገኙበት ጠቅሰው ድርጅቶቹ ባለፈው ዓመት 322 ቢሊዮን ብር ገቢ ማግኘታቸውንና ለመንግስት 16 ቢሊዮን ብር አከፋፍለው ከ35 ቢሊዮን ብር በላይ ታክስ መክፈላቸውን የኢትዮጵያ ፕሬስ ድርጅት ዘግቧል። ተመልካቾች፣ እየተከታተላችሁ የምትገኙት የኢቢኤስ አዲስ ነገር የእኩለ ቀኑን የቀጥታ ዜናችንን ነው። በኢትዮጵያ ተቋርጦ የቆየው የብድር ዋስትና አስፈላጊው የሕግ ማዕቀፍ ተዘጋጅቶለት በድጋሚ እንዲጀመር ተጠይቋል። ይህ ጥያቄ የቀረበው የአዲስ አበባ የንግድ ምክር ቤት የብድር ዋስትና ጠቀሜታን አስመልክቶ ባዘጋጀው የውይይት መድረክ ላይ ነው። በውይይቱ ላይ ስለ ብድር ዋስትና ጠቀሜታ ያስረዱት የኢንሹራንስ ሰጪዎች ማህበር ፕሬዚዳንት ያሬድ ሞላ በኢትዮጵያ የብድር ዋስትና ሕግ አለመኖሩን ገልጸው ብሔራዊ ባንክ ቢያዘጋጀውና ዋስትና ቢጀምር መልካም ነው ሲሉ ሀሳብ አቅርበዋል። አክለውም ብሔራዊ ባንክ የብድር ዋስትና ኢንሹራንስ ፈቃድ ከሰጠ የኢንሹራንስ ተቋማት በማንኛውም ጊዜ ኢንሹራንሱን ለመስጠት ዝግጁ ይሆናሉ ብለዋል። በኢትዮ ጅቡቲ ባቡር ትራንስፖርት ደህንነት ላይ የሚታዩ ችግሮችን ለመፍታት የሚያስችል የመግባቢያ ስምምነት ተፈርሟል። ስምምነቱን የተፈራረሙት የትራንስፖርትና ሎጂስቲክስ ሚኒስቴር፣ የኢትዮ ጅቡቲ ባቡር ትራንስፖርት አገልግሎት አክሲዮን ማህበር፣ የኦሮሚያና አፋር ክልሎች ናቸው። ይኸው ስምምነት በባቡር መስመሩ ላይ የሚስተዋሉትን የጸጥታ፣ የባቡር እገታ፣ የባቡር መሰረተ ልማት ስርቆትና የደህንነት ችግሮችን ከስር መሰረቱ መቅረፍ ያስችላልም ተብሏል። በኢትዮ ጅቡቲ ባቡር ደህንነት ዙሪያ በሚያጋጥሙ ችግሮች ምክንያት ባቡሩ በሙሉ አቅሙ አገልግሎት መስጠት እንዳልቻለ በስምምነቱ ወቅት የተገለጸ ሲሆን ከእነዚህም መሀል ባቡሩ በሰዓት 80 ኪሎ ሜትር መጓዝ ሲገባው በሚያጋጥሙ ችግሮች ምክንያት በሰዓት 48 ኪሎ ሜትሮችን ብቻ ለመጓዝ መገደዱም ተገልጿል። በመግባቢያ ሰነዱ ላይ የተቀመጡ ተግባርና ኃላፊነቶች በአግባቡ ተፈጻሚ ከሆኑ ግን ችግሩን በመቅረፍ የባቡር አገልግሎቱን ቀልጣፋና ውጤታማ ማድረግ ይቻላል ተብሏል።